ሰላም ክቡራንና ክቡራት የዩቲዩብ ቻናል የወዳጅ ቤተሰቦች፣ አድማጭ ተመልካቾች፣ ዛሬ ደግሞ በአይነቱ ለየት ያለ አንድ ጉዳይ ይዘን ብቅ ብለናል። እስከ ፍጻሜው አብራችሁን ቆዩ። ምንም ብትሉ ምንም ብትሉ ይህ ሕዝብ አንድ ሕዝብ ነው። ታላቁ ብፁዕ አቡነ ጎርጎርዮስ ካልዕ ከ1933 ዓ.ም እስከ ሐምሌ 22 1982 ዓ.ም። ቀሲስ ኤፍሬም እሸቴ እንደጻፉት ከአዲስ ጉዳይ መጽሔት ሐምሌ 2006 ዓ.ም። ሐምሌ 22 1982 ዓ.ም በመኪና አደጋ ሕይወታቸውን እያጡት በ20ኛው መቶ ክፍለ ዘመን የወንጌልና የታሪክ ብርሃንን በተለይ በወጣቱ ሕይወት ላይ የፈነጠቁት ብፁዕ አቡነ ጎርጎርዮስ ካልዕ በድሮ የክፍላተ ሀገር አከፋፈል የሸዋ ሀገረ ስብከት ሊቀ ጳጳስ ነበሩ። ከዚህ ዓለም ከተለዩ እነሆ 24 ዓመት ሞላቸው። መታወቂያቸው የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስነታቸውና አባትነታቸው ቢሆንም በጽሑፋቸው፣ በትምህርታቸውና ለኢትዮጵያና ለአፍሪካ ባላቸው ጽኑ ፍቅር ከእምነት ድንበር ባሻገር የሁሉንም ኢትዮጵያዊ ልቦና ሊገዛ የሚችል ስብዕና የነበራቸው አባት ነበሩ። ብፁዕነታቸው ሚያዝያ 23 1982 ዓ.ም ሻሸመኔ ቅዱስ ጊዮርጊስ ቤተክርስቲያን ያስተማሩት ትምህርት ኢትዮጵያ ሀገራችን በዚያን ወቅት የነበረችበትን የጦርነት እሳትና መጻኢውን የሕዝቧን ሁናቴ በቅጡ የሚያመለክት ነበር። ከተናገሯቸው አበይት ቃላት መካከል ምንም ብትሉ ምንም ብትሉ ይህ ሕዝብ አንድ ሕዝብ ነው፣ ቤተ ክርስቲያኒቱ ደህና አድርጋ መስርታዋለችና የሚለውን አባባላቸውን ዛሬም ድረስ በቃሌ አስታውሳለሁ። ምንም ብትሉ ምንም ያሉት በዓይነ ልቦናቸው ማን ምን እያለ ታይቷቸው ይሆን እያልኩ ራሴን እጠይቃለሁ። በተለይም የሃይማኖት አባቶች መንፈሳዊና ሀገራዊ አቋማቸው በሚዋዥቅበት በዚህ ዘመን እጅግ በጣም ባልራቀው ዘመን የነበሩትን የእነ አቡነ ጎርጎርዮስን ሕይወት መጥቀስ ዙሪያ ገባው ጨለማ እንዳልሆነ ለማሳየት፣ አንድም በእውነትና በእውቀት ብርሃን ለመመላለስ አንገቱን ቀና ለማድረግ ለሚታትር ማንም ሰውም ጥብዓት ለመስጠት ይጠቅማል። ብፁዕ አቡነ ጎርጎርዮስ በጵጵስና ያገለገሉባቸው ዓመታት 10 ዓመታት ብቻ ናቸው። በእነዚህ ጥቂት ዓመታት ያበረከቷቸው ተግባራት ግን ዛሬም ሕያው ሆነው ይታያሉ። ከአገር ቤት አገራዊውን ዕውቀት በቅጡ በማደላደል ወደ ውጭውም ዓለም በመሄድም ከዘመናዊው ዓለም የእውቀት ገበያ በመገብየት ሚዛናዊነቱን የጠበቀ ሕሊና ባለቤት የሆኑት ገና ከማለዳው ነው። የአገሩን ዕውቀት ሲጨብጥ የውጭው፣ የውጭውን ሲይዝ የአገሩ ለሚጎድልበት አገርና ምሁር ጥሩ ማሳያ ናቸው። የአገራቸውን ሳያውቁ የውጭውን ብቻ በማነብነብ ያልተፈተነ መፍትሄ ለአገራቸው ችግር ለመስጠት በመሞከር መክነው እየቀሩ ብዙ ትውልዶቻችን ያጣነው በዚህም ምክንያት ነው። ሀገራችን ከአፍሪካዊ ማንነት በአንድ ጊዜ ተነቅላ ፈረንጃዊ ለመሆን ሞክራ በመካከል ደክማ የቀረችው መሰረቷን ሳታጠብቅ በውጭው ላይ ለመንጠላጠል ባደረገችው ሙከራ ነው። ዕብራይስጥ፣ እንግሊዘኛ፣ ፈረንሳይኛና አረበኛ ቋንቋችን በቅጡ የሚያውቁት ብፁዕ አቡነ ጎርጎርዮስ በዝዋይ ሐመረ ብርሃን በመሰረቱት የቅዱስ ገብርኤል ገዳም የእውቀት አምባ አቋቁመው ኢትዮጵያዊውን ታሪክ ከዓለሙ ጋር እያነጻጸሩ ለደቀ መዛሙርቶቻቸው ሲያስተምሩ ቆይተዋል። ጭው ጭው የሚል የሩቅ አገር ሬዲዮ ድምፅ ከደጃፋቸው የሚሰማው እኒህ አባት ለገዳማውያኑና ለትምህርት ከየከተማው ለሚሰባሰቡት ተማሪዎቻቸው ዓለም አቀፍ ጉዳዮችን ለተማሪዎቹ ዕውቀትና ስነ ልቦና በሚመጥን መልኩ ሲያቀርቡ መስማት ያስደንቃል። የሃይማኖትና የታሪክ ጥናትና ምርምራቸውን የኢትዮጵያ ቤተክርስቲያን ታሪክና የቤተክርስቲያን ታሪክ ዓለም መድረክ በሚሰኙ መጽሐፍቶቻቸው ቅልብጭ አድርገው አቅርበዋል። ለመጽሐፍቱ መረጃነት የተጠቀሙባቸው ዋቢ መጽሐፍት ዝርዝር በህዳግ በገጽ በገጹ ተጠቅሶ ይታያል። በአዋቂነት ድፍረት ሳይሆን በማስረጃ ጥንቁቅነት እየቀረቡ ከወጣት የሰንበት ትምህርት ቤት ተማሪዎች እስከ ካህናት ብሎም ከየዩኒቨርሲቲው ትምህርት የእረፍት ጊዜውን ወስዶ ከእርሳቸው ሊማር ለሚመጣው ዘመናዊ ትውልድ በሚሆን መልኩ የተዘጋጁ የጥናት ስራዎች ናቸው። ብፁዕ አቡነ ጎርጎርዮስ የሃይማኖት አባቶች የሚያሳዩትን የቅምጥል ኑሮ እንደሚቃወሙ በአንድም በሌላም ቢገልጹም እኛ የመነኮስነው ለፍትፍት አይደለም የምትለው አባባላቸውን ብዙዎች ያስታውሱታል። መነኮሳት ይህንንም መስመር የሚመርጡት እንደ ማንኛውም ተርታ አማኝ በተቀማጠለ ኑሮ ለመመላለስ ሳይሆን ራስን በሚጎስም መንፈሳዊና ማህበራዊ አገልግሎት ለመጠመድ መሆኑን አበክረው ይናገራሉ። ለኑሮ የማይመቸውንና ከዝዋይ ሐይቅ በተጎራበተው የቅዱስ ገብርኤል ገዳማቸው ጠንካራ ኑሮን በመቋቋም ገዳሙን ለወላጅ አልባ ሕፃናት ማሳደጊያነትና ለትምህርት ማዕከልነት የሚመች ስፍራ ያደረጉት በዚሁ መርሃቸው ነበረ። በተለይም በዚህ ዘመን በሃይማኖት አባቶች ላይ የሚታየው የቅምጥል ኑሮ በብፁዕ አቡነ ጎርጎርዮስ ሕይወት ሲመዘን እጅጉን ጎድሎ ይሆናል። ብፁዕ አቡነ ጎርጎርዮስ አባትና እናት የሌላቸውን ሕፃናት ሰብስቦ ማሳደግ የቤተ ክርስቲያን አንዱ ዓላማ መሆኑን በተግባር አሳይተዋል። እርሳቸው ባረፉበት ወቅት ከ200 በላይ ሕፃናት የሚያድጉበት የነበረው ያ ገዳም የነገ ተስፋ የሆኑ ልጆችን በመንከባከቡ በኩል የሃይማኖት መሪዎች ያለባቸውን ታላቅ ኃላፊነት የሚያመለክት ነው። የሌላውን እንኳን ብንተው የኦርቶዶክስ ተዋሕዶ ቤተክርስቲያን በጥቂቱ ከሚታዩ ሙከራዎች ውጭ ይህ ነው የሚባል ሕፃናትን የመታደግ እንቅስቃሴ ስታደርግ አይታይም። በሀብት ደረጃቸው የናጠጡ የከተማ አብያተ ክርስቲያናት ለዚህ አይነቱ ጉዳይ ጊዜ ያላቸውም አይመስሉም። የድሃ መብዛት የፈጣሪ ጸጋ ይመስል ድህነትንና ድሃውን በእነርሱ ኑሮ ማድመቂያነት እየወሰዱት ይመስላል። ሌላውና የዚህ ዘመን የሀገራችንና የቤተ ክርስቲያን ሁነኛ ፈተና የሆነውን ዘረኝነትን በተመለከተ የብፁዕ አቡነ ጎርጎርዮስ ሕይወት ብዙ አስተማሪነት አለው። የሚያውቋቸው ሰዎች በሙሉ በአንድነት የሚመሰክሩላቸው በወገን፣ በወንዝ፣ በመንደርተኝነትን የማይጠረጠሩ ዘረኝነትን በፍጹም የሚጠየፉ አባት መሆናቸውን ነው። ቤተ ክርስቲያናችንን ጨምድዶ ለያዛት የዘመነ መሳፍንት አይነት መንደርተኝነት፣ ጠባብነትና ጎሰኝነት እንደ ብፁዕ አቡነ ጎርጎርዮስ ያለ ሰው ያስፈልጋታል። በምድራውያን ባለስልጣኖች ፊት በሃይማኖታዊ ግርማ እንጂ በማጎብደድ መቆም ያልለመደባቸው ብፁዕ አቡነ ጎርጎርዮስ ራሳቸውን አክብረው አባትነትን፣ ሃይማኖተኝነትን፣ ቤተ ክርስቲያንን የሚያስከብሩ መሆናቸውን ብዙዎች ይስማሙበታል። የታሪክ ተመራማሪ እንደመሆናቸው ቤተ ክርስቲያን በቤተ መንግስት መዳፍ ስር ስትወድቅ ያለውን ጣጣ በመጽሐፍቶቻቸው መጥቀስ ብቻ ሳይሆን እርሳቸውም ያ ነገር እንዳይደገም በሕይወታቸው አብነት ሆኗል። በቤተ መንግስት መዋጥም ብቻ ሳይሆን በዓለም አቀፋዊ ወይም ሉዓላዊነት መዋጥ እንዳይመጣ ማንነትን ጠብቆ በዓለም መድረክ መገኘትንም አበክረው ያሳስቡ ነበር። ቤተ ክርስቲያን በምትካፈልባቸው ዓለም አቀፍ መድረኮች በውክልና ከመገኘታቸውም በላይ የዓለም አቀፋዊነት መርሆ ማንነትን ካለማጣት ጋር እያነጻጸሩ አቅርበዋል።
ጠንካራ ኢትዮጵያዊነትን ብቻ ሳይሆን አፍሪካዊነትንም ከታሪክ አንጻር የሚያብራሩት እነዚህ አባት የእውቀት ብርሃን ቀድሞ የተለኮሰባት አፍሪካ እንዴት ባለ መንገድ ወደ ጨለማው እንደገባችና የቅኝ ግዛት ቀንበር እንደተሸከመች ያትታሉ። ከ1983ቱ የመንግስት ለውጥ አንድ ዓመት ቀድሞ ምንም ብትሉ ምንም ብትሉ ይህ ህዝብ አንድ ህዝብ ነው በሚለው ንግግራቸው አንድነትና ኢትዮጵያዊነት የገጠመውንና የሚገጥመውን ፈተና በትንቢታዊነት አስረድተዋል። በአንድነት ውስጥ በብዝህነት በጸጋነት መኖሩን የሚያስተምሩ አባት ነበሩ። ከምንም በላይ ለተተኪው ትውልድ ትልቅ አክብሮትና ጥንቃቄ በማሳየታቸው ይታወቃሉ። ወጣቶች የቤተ ክርስቲያን የስስት ልጆች ከማለታቸውም በላይ በእውቀት እንዲበለጽጉ በብዙ ደክሟል። ገና በ50 ዓመታቸው በመኪና አደጋ ከዚህ ዓለም ቢለዩም ትምህርታቸው፣ ዓላማቸው፣ ጽናታቸው፣ ኢትዮጵያዊ አርበኝነታቸው፣ ለአፍሪካዊነት ያላቸው ከበሬታ፣ ለወላጅ አልባ ሕፃናት ያላቸው ደራሽነትና ለወጣቶች ያላቸው አክብሮት ሁሌም የማይረሱ ያደርጋቸዋል። በረከቶ ይደርብን፣ ይቆየን፣ እያቆየን። አሜን።